ሰላም እሙ ባለማህተብ ዩቲዩብ ተከታታዮች፣ በሰላማችሁ በያላችሁበት ብዝት ይበል። እኔ ጋር ሁሉ ሰላም ነኝ። እሙ ባለማህተብ ነኝ። ወረዛውም የማዳም ቅመም። ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። እራት እየሰራሁ ነው። በነገራችን ላይ ምግብ መስራት በጣም የሚያስደስተኝ፣ ከስሬ በጣም የምወደው ስሬ አንደኛ ምግብ ስለምሰራ፣ ሁለተኛ ቤተሰብ ማህበራዊ ኑሮ ስለምኖር ሁሌም ደስተኛ ነኝ። በስራችሁ መደሰት አለባችሁ። ሰርታችሁ የምታገኙ ገንዘብ በረካ ይኖረዋል ብዬ ነው የማስበው። እኔ ዛሬ ትተብል በነገራችን ላይ ሴትዬ ቁጭ ብላ አልቀረስኩም። ምክንያቱም እሷ እንዳትገባብኝ ፈልጌ ማለት ነው። ተብል ላይ ድጫጭ አሁን ፍርን አድርጌያለሁ። ያንን ጊዜ ለነዋሽፍ ነው የማዘጋጀው። ምን እንድን ነው የምንሰራው እያለችኝ እኔ እንደዛ አድርጌ ልሰራ ነው እያልኳት፣ ሴትዬ ይሄን እናድርግ ካልኳት ደስ ያለሽን አድርጌ ነው የምትለኝ። በጣም የምወድላት ነገር ቢኖር ይህ ነው። ሴት ልጅ ደግሞ የለም፣ ሴት ተብዬ የምጠራው ቤት ውስጥ እኔ ነኝ። ከሴትዮዋ ቀጥሎ ሁሉም ወንዶች ናቸው። ደስ የሚል ህይወት ነው የምንኖረው። እንደምታዩት ኩሽኔ ውጭ ላይ ነው፣ ውስጥ አይደለም። እንደዚህ ተላልፈን ነው ደረጃ ለደረጃ እና እንትን የምንሄደው ማለት ነው። እንዲሁም ቲክቶክ ላይ ቆርጬ መንገዱ ላይ ውጭ ብዬ አሳይቼ ቀርጬ ለቄ ነበረ። ለዛ ነው። ለቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉልኝ። አሁን በጣጥስ ልሰራ ነው። አብራችሁ ስሩ፣ እያወጋን ለስራችሁ ፈታ ብላችሁ ስሩ። ከልባችሁ ከሆናችሁ የሰራችሁ ስራ ገንዘባችሁ ይባረካል። ይሄ በጣጥስ ትልቅ ትልቅ በጣጥስ ነው። ገንዘባችን ይባረካል፣ በረካ ይኖረዋል። ብዙ ነገር አለ እና እኛ አረብ ሀገር ላይ ሆነን አንዳንድ ነገር ስራ ለመስራት ሆነ ዋጋ ለማውጣትም ሆነ ሁሉም ነገር የስራ አክብሮት ይኖረዋል። እንደምንቸገረ ሳይሆን እንደ ቤታችሁ ከሰራችሁ እነሱም ደግሞ እንደ ልጆቻችሁ ሊያዋችሁ ይችላሉ። ግማሾቻችን ግን ስራ ስንሰራ ስናጸዳም ቢሆን ላውላውን አጽድተን ታይታችን የምንተዎች ብዙ ሰዎች አለን። ስለዚህ ይህንን ማድረግ ደግሞ ከኛ ይጠበቃል። ምክንያቱም በረካ የሚሆንልን የምናገኘው ከልባችን ሰርተን እንደ ቤታችን አድርገን ስንሰራ ነው። እኔ ባይተወይ በጃማ ስራ ነው የምሰራው። እኔ ከታይ ላይ ነኝ፣ ቤት አጽዳለሁ፣ ምግብ እሰራለሁ። በጣም ደስተኛ ነኝ። በቀን ሶስት ይሰራለሁ፣ መቅሰስም እሰራላችኋለሁ። ያኔ 10 አካባቢ ከቡና ጋር ማለት ነው። በቃ ካላ ሰንቡሳን ጭምቅ እጠቀልላለሁ፣ ፈጣሪ እሰራላችኋለሁ። ግርሳን ያኔ ቂጣ የደቀቀ ቂጣ ማለት ነው አድቅቄ በሰመን ምናምን አድርጌ ያኔ በሀገራችን ቅቤ ማለት ነው እሰራለሁ። በዚህ በጣም ደስተኛ ነኝ። ይህን ሰርተሽዋል አልባልም፣ ሳራ ይህን ሰርተሽዋል አልባልም፣ አሰራሁት ነው የምለው። በቃ ስትይ ነው የልጆችን class የማጸደው ከ8 ቀን በቃ ነገ አንዱን ከጸዳት ተነገ ወዲያ አንዱ አረፍ እያልኩ ነው። ምክንያቱም አማና ተሰጥቻለሁ። አላጸዳችም ነው ያላጸዳችው ደክሟት ነው ነው የምባለው እንጂ ሰንፋ ነው አልባልም። ምክንያቱም ከልቤ ነው የምሰራላቸው። ከዚህ ሁሉ ወንዶች መካከል የአንዱ ልብስ ብቻ ነው የማጥበው። የሌሎችን ጓደኛ ያለች አንድ የወሎ ልጅ በጣም ወዳ ጓደኛዬ እሷ ታጥባለች፣ ልጅ ትይዛለች። እኔ አንድ ወንድ ልጅና የሰውየውን ልብስ ብቻ ምግብ ጽዳት ጋር ነው የኔ። ለዚህም ተጨምሮልኛል። ከእነሱ ጋር እኩል አይደለም የሚከፈለኝ። በጣም ደስተኛ ነኝ። ከምሬ ነው የምላችሁ። ብሬ በወር በ30 ነው የሚሰጠው። አስተካክሎልኛል ሰውዬ በ15 ነበር። በ15 እኮ ብሬ አይወርድም ብሎኝ እና በአጠቃላይ ማለት ነው ደስ የሚል ህይወት ነው የምኖረው። በነገራችን ላይ እንደዚህ ብሰራ አሁን የምሰራው ነው በራሴ ሀሳብ ነው። ራሴ በቃ የምሰራው ነገራችን ሰውነትሽን አትውጪ፣ ዝም ብለሽ ቀቅለሽ ስጫቸው ብዙ ነገር የሚሉ ሰዎች አሉ። ላላለ እናንተ ብራችሁን የሚባረከው ከእነሱ ጋር ማች ከሆናችሁ ስትኖሩ፣ ደስተኛ ሆናችሁ ስትኖሩ ነው የሚያደርግላችሁ ማለት ነው። እነሱ ገና ለገና ይሄ ነው ብለን ማድረግ አንችልም። ገና ለገና እናቴ ነች ወይ አባቴ ነው ወይ የምትሉ ብዙ ሰዎች አላችሁ። ይህንን ተዉ። ምክንያቱም እነሱም ገንዘባቸውን ቋጥረው እኛም ጉልበታችንን ይዘን ነው የምንሰራው። ምክንያቱም እንትን እንላለና ስለዚህ ጉልበታችሁን በአግባባችሁ ተጠንቅቃችሁ በሰዓታችሁ ምን በላችሁ አንባልም። በቃ እንደፈለገና ሶስት ነን ሶስት በቃ መጥተው እዚህ ነው የሚበሉት። ያኔ መደብሩ ቤታቸው አለ የሶስቱም፣ ግን እዚህ ነው ሁሉ ነገር የሚደረገው። ደስ በቃ እኔ ምን ከምነግራችሁ በላይ በጣም የምወዳቸው አሰሮቼን በጣም የማከብራቸው፣ መከባበር አለ።
ሴትዮዋ በምትሄድበት ሰዓት ላይ እኔ እሄዳለሁ። ያኔ ተከትያት ለአንድ ወር፣ ለ8 ቀን፣ ለ15 ቀን ወረደ ምናምን እንሄዳለን። ቤተሰቦቿ እዛ ናቸው። አሮጊት ናት ግን ትልቅ ሴትዮ ናት። ግን አባቷ አለ ደስ በሚል ህይወት ማለት ነው። አልሄድም አልላት፣ ገጠር በጣም አልላትም። ያኔ ሩቅ ቦታ በቃ free ሆኜ ነው፣ ህጋዊ እንዳለኝ ነገር ሆኜ ነው የሚሰማኝ። የፈለገን በቃ እኩልነት መናገር መብት አለን፣ መመለስ ማዘዝም መብት ነው ያለን። ይህን እናድርግ በቃ በእኛ ሁሉ ነገር አለን። እዚህ ቤት ውስጥ እኔ ቤት ኪራይ የለኝም። ጀዛ ብዬ የማስብበት ነገር በፍጹም አእምሮ ውስጥ የለም። ምክንያቱም እዚህ እረፍት አለኝ። ጠዋት ላይ እነሳለሁ። ምሳ ባይታይ ሽማግሌው 8 ቀን ስራ ይወጣል፣ field ይወጣል። 8 ቀን እኔ ጋር ነው የሚሆነው። እሱ በመጣ ሰዓት ላይ ነው በቀን ሶስት የምሰራው። እሱ ከሌለ አልሰራም። ያኔ ወንዶቹ ልጆች አይበሉም፣ እራት ብቻ ነው የሚበሉት። ወይም ደግሞ አንዳንድ ቀን ደግሞ አስር ላይ መክሰስ እንደዛ አስለምጃቸዋለሁ። መክሰስ ይበላሉ። አልተበዛ ስምንቱን ቀን እረፍት ነኝ። ጠዋት ተነስቼ ደግሞ 6 ሰዓት ላይ ምሳ በላና 1 ሰዓት ላይ ሰውየው ሁላችንም በያለንበት በትንትን እንላለን። ወጥቼ እስከ 3 ሰዓት አላሁ አክበር እስከሚል ድረስ ሄጄ እተኛለሁ። በዚህ እዚያም እንደዚህ ነው የምሆነው። እነሱም ያኔ ሄደሽ ተኛሽ፣ ምን ሰራሽ፣ ግቢ አልጸዳም አይሉም። ግቢ ባይቶ አላጸዳም፣ ግን አዛለሁ፣ እረዳዋ ውሃ አደርግለታለሁ። ወንድ አይደል ሌላ እሱ ነጥብ እና በቃ እኔ ምን ልበላችሁ፣ ይህን ደግሞ የምናደርገው ከልባችን ስለምንሰራ፣ ቤታችን ብለን ስለምናጸዳ ኩሽና ረትቦ አትለንም። ባይተው እኔ ብቻዬን አልረትብም። ቤት ደግሞ በሙሉ ሊጸዳ ከሆነ ሳራ ብቻ ታስዳ ይባላል። ሶስቱም አሁን ለአረፋ አጽድተናል። ቤት ደቅ አድርገን ያጸዳነው በሙሉ ሶስታችን ሆነ ማለት ነው። እና ደስ የሚል ህይወት ነው የምኖረው። እግዚአብሔር አምላክ የተመሰገነ ይሁን። ሁልጊዜም ደስተኛ ነኝ። እና አሁን ደግሞ ማጽዳት ያኔ ኩሽናም ከሆነ በአንድ ላይ ነው። ስለዚህ ይሄን የምላችሁ ነገር ከልባችሁ ስሩ፣ ከአረብ ጋር ፍቅርን ፍጠሩ፣ ደስተኛ ሆኑ ነው የምለው። ይህ እንደምታዩኝ የማዳም ቅመም ነኝ፣ ስራዬን እየሰራሁ ነው። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንመጣ ሰላም ሁኑልኝ ነው የምለው። እኔ ኩሽና ይኸውላችሁ የራት ስራ ነኝ። ሰላማችሁ በያላችሁበት ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ።